ሰላም ጤና ይስጥልን ውድ የሪቨር ቲቪ ተከታታዮች፣ እንደምን ቆያችሁ? ይህ ዘውትር ሮብ ምሽት 2 ሰዓት ተኩል እንዲሁም ደግሞ ቅዳሜ ቀን 10 ሰዓት ተኩል ወደ እናንተ የሚደርሰው ያልተመለሱ ጥያቄዎች ፕሮግራማችን ነው። ያልተመለሱ ጥያቄዎች ፕሮግራማችን የተለያየ ርዕሰ ጉዳይ ያላቸውን ጥያቄዎቻችንን የምናነሳበት፣ ምላሾችን ደግሞ እዚህ ስቱዲዮ በምንጋብዛቸው እንግዶቻችን የምንሰጥበት ፕሮግራማችን ነው። እንግዲህ ለዚህ ሳምንት የምናነሳው ጥያቄ የዝማሬውን አገልግሎት ይመለከታል። ስለ ዝማሬ አገልግሎት ስናነሳ ብዙዎችን በዚህ ሰዓት እያከራከረ ያለው፣ የተለያየ ሀሳብም እያሰጠ ያለ cover song ን እናነሳለን እና በ cover song ዙሪያ ብዙ ሰዎች መሰራት የለበትም፣ አይጠቅምም፣ የዝማሬውን ጸጋ ይገላል ይላሉ። ሌሎች ደግሞ አይደለም፣ የድሮ ዝማሬዎችንም ለማስታወስ እንዲሁም ለማምለክም እጅግ በጣም የሚጠቅም ነው ይላሉና ይህን ጥያቄ ይዘን ታዲያ እዚህ ስቱዲዮ የጋበዝነው አንድ ዘማሪ አለ። ከእሱ ጋር በሚኖረን ቆይታ ምላሾችን ይዘን ወደ እናንተ እንቀርባለን። የፕሮግራሙ አዘጋጅ እኔ ማስተዋል ተጫነ፣ እስከ ፕሮግራሙ ፍጻሜ ከእናንተ ጋር ቆይታ አደርጋለሁ። መልካም ጊዜ። ዘማሪ ዮናታን፣ ጥያቄዎቻችንን ለመመለስ እዚህ ስለተገኘ በጣም ነው የማመሰግነው። ያው በቅድሚያ ራስህን አስተዋውቅልን፣ ስለ አገልግሎት፣ ስለምታገለግልበትን ቦታ ለተመልካቾች ግለጽልንና ወደ ቀጣዩ ፕሮግራም እንገባለን።
አመሰግናለሁ ማስትዬ፣ ለዚህ ፕሮግራም እንግዳ አድርገሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። ራሴን ለማስተዋወቅ ያክል ዮናታን ዳንኤል እባላለሁ። በሙሉ ወንጌል ቤተክርስቲያን ውስጥ አገልጋይ ነኝ እና እግዚአብሔር በሰጠኝ ጸጋ በማገልገል እየተጋው ነው። ይሄን ይመስላል።
እንግዲህ ዛሬ እንድንወያይ የጠራው ደግሞ cover song ን በተመለከተ ነውና ያው በዝማሬ እንደምታገለግል አውቃለሁ። የተለያዩ ዘማሪዎችን ደግሞ ዝማሬም ደግሞ ደግመህ እንደሰራም አውቃለሁ። In general አንተም ብቻ ግን ብቻ ሳይሆን አሁን በዚህ ሰዓት ብዙ ዘማሪዎች፣ ወጣት ዘማሪዎች በተለይ የብዙ ዘማሪዎችን ዝማሬ ደግሞ ይሰራሉ። ስለዚህ እንደ አንተም እንደ ዘማሪም cover song ጥቅሙ ምንድን ነው? ለመስራትስ ምንድን ነው ምክንያታችሁ? ስትሰሩ የምትሰሩት በጠቅላላ ለመስራት ምንድን ነው ምክንያታችሁ?
Okay፣ በጣም ጥሩ ጥያቄ ነው። የ cover song ጥቅሙ ምንድን ነው የሚለውን ለማወቅ መጀመሪያ ምንድን ነው cover song ምንድን ነው የሚለውን ነገር መመለስ ያስፈልጋል። እና የ cover song አላማው ወይም cover song የሚሰራበት አላማ አንደኛው ቆየት ያሉ ዝማሬዎችን ወይም ከሰው ጆሮ የጠፉ ዝማሬዎች፣ በአመት ሊሆን ይችላል፣ ማለት በጊዜ ርቀት በጊዜ እርዝመት ከሰው ጆሮ የጠፉ ዝማሬዎች አሉ። ሁለተኛ ደግሞ በ arrangement ደረጃ፣ ማለት ይሄ ከቴክኖሎጂ መቀያየር ጋር ተያይዞ ትንሽ አሁን ካለው ትውልድ ወይም ካለው ነገር የጠፉ ዝማሬዎች አሉ እና እነዛን ዝማሬዎች በተሻለ ቴክኖሎጂ፣ በተሻለ የሙዚቃ ቅንብር፣ በተሻለ የድምፅ መቅጃ ጥራት ባለው ነገር ተሰርቶ ህዝቡ እንደገና በነዛ ነገሮች እንዲባረክ፣ ህዝቡ ዛሬም ደግሞ እንዲሰማቸው ለማስቻል የተፈጠረ ነገር ነው ብዬ አምናለሁ። እኔ አላማው ያ ነው። ለመስራት ምን አነሳሳ የሚለው ጥያቄ፣ አንድ ዝማሬን ለመዘመር ወይም እንዳልሽው cover song ለመስራት ሊያነሳሳ የሚችለው ነገር አንደኛው ዘማሪውንም ዝማሬውንም መውደድ ነው። ሌላ ምንም አይነት እንትን ሊኖረው አይችልም። ማለት ማንም ሰው ተነስቶ cover song የሚሰራው ዘማሪውንም ስለወደደው ነው፣ ዝማሬውንም ስለወደደው እንጂ ያን ዝማሬ የማይነካበት ወይም ደግሞ የማይባረክበት፣ የዛ የዘማሪ ያለው ጸጋ ያለው technical ነገር ባይመቸው ወይም ብዙም የሱ እንትን ባይሆን ላይሰራው ይችላል። እና ዘማሪ cover song ለመስራት የሚያነሳሳው ነገር በቃ ይሄ ነው ብዬ አምናለሁ። እኔ በቃ ዘማሪውን መውደድ ዝማሬዋቸውንም መውደድ ነው ብዬ አምናለሁ።
ወደ ቀጣዩ ጥያቄ ልግባ። እንግዲህ አሁን ዘማሪውን መውደድ ነው ተስማምተናል። ያው እያልከኝ ስላለ ነው። ዝማሬን የሚሰጥ እግዚአብሔር አምላክ እንደሆነ በመጽሐፍ ቅዱሳችን በግልጽ ተቀምጧል።
እውነት ነው።
ስለዚህ አንድ ዘማሪ፣ original ዘማሪ ማለት ነው። Original ዘማሪ ስለ ተረድተኛል። የዘማሪው መዝሙሩን ጽፎ ከዛ ደግሞ ለሕዝብ ያደረሰው ከእግዚአብሔር ነው የተቀበለው ካልን የዚህን ዘማሪ መዝሙር ድጋሚ የሚዘምረው ሰው ከእግዚአብሔር ነው የተቀበለው ወይስ ደግሞ ከዛ ዘማሪ ነው የተቀበለው? አሁን ብዙዎችን እያጠያየቀ ስላለ ነው። ከእግዚአብሔር የሚቀበሉ ከሆነ ለምን ሁሉም አይሰሩም ከእግዚአብሔር ተቀብለው የሚል ስላለ ማለት ነው።
Okay፣ ቆንጆ ጥያቄ ነው።
እውነት ነው። ዝማሬን የሚሰጠው እግዚአብሔር ነው። እግዚአብሔር ነው የሚሰጠው ስንል ምንጩ እግዚአብሔር ነው እያልን ነው። ያ ማለት ምንጩ የእግዚአብሔር ቃል ነው። አሁን እያወራን ያለነው እግዚአብሔር ስለሚሰጠው ዝማሬ ነው። እግዚአብሔር የሚሰጣቸው ዝማሬዎች ground ኣቸው የእግዚአብሔር ቃል ነው። መሰረታቸው የእግዚአብሔር ቃል ነው የሚሆነው። ገብቶሻል አይደለ? ስለዚህ የትኛውም ጤነኛ ዝማሬ የሚኮረጀው ከእግዚአብሔር ቃል ነው። ጤነኛ የሆነ ዝማሬ መሰረቱ የእግዚአብሔር ቃል ነው፣ የሚኮረጅ ነው ማለት እግዚአብሔር በልጁ ሰርቶ የጨረሰው ስራ አለ። በልጁ ተናግሮ የጨረሰው ስራ አለ። ገብቶሻል? አሁን እኛ አዲስ ነገር ምንፈጥር አይደለንም። አዲስ የሆነ ያልተሰማ ያልታሰበ የሆነ ነገር የምንፈጥር ሰዎች አይደለንም። አዲስ የሆነ ነገር የምናመጣ ሰዎች አይደለንም። እምንደግም ነን። ከእግዚአብሔር ቃል እምንኮርጅ ነን። እንደ እግዚአብሔር ቃል ነው የምንዘምረው። አዲስ ምንጨምረው የእግዚአብሔር ቃል ላይ ምንም ነገር የለም እና የእግዚአብሔር ሀሳብ የእግዚአብሔር ፍላጎት ልጁ ሰርቶ የጨረሰውን እንድንሰብክለት፣ ልጁ ሰርቶ የጨረሰውን እንድንዘምርለት፣ ልጁ ሰርቶ የጨረሰውን እንድንኖረው ነው የሚፈልገው። መኮረጅ ነው በቃ ከእግዚአብሔር ቃል መኮረጅ ነው እንጂ ሌላ አዲስ የምናመጣው ነገር የለም የሚለው ነገር ዋና ነገር ነው እና ዝማሬን የሚሰጠው እግዚአብሔር ነው ካልሽ ደግሞ በሌላ አማርኛ ዝማሬ የኛ አይደለም ማለት ነው። ባለቤት አለው ማለት ነው። ዝማሬ ሰጪ አለው። እኔ አንድ እቃ ይህንን ነገር ለእከሌ አድርሽልኝ ብዬ ብሰጥሽ አንቺ የኔን ድምፅ ሰምተሽ ታዘሽ የምታደርጊው እያደረግሽ ያለሽው ነገር እንጂ ያንቺ ሊሆን አይችልም። ያ የሰጠውሽ ነገር በቃ ተቀባይ ነሽ፣ አድራሽ ነሽ። ገብቶሻል? እኛ ዘማሪዎች ከእግዚአብሔር ይሄንን ዝማሬ ለሕዝብ አድርሱልኝ ብሎ የሰጠን ነገር አለ። አንድ ዝማሬ ወደኛ ሲመጣ ይሄን ዝማሬ ለሕዝብ አድርሱልኝ ነው። እኛ ተቀባዮች ነን። የራሳችን የሆነ ምንም ነገር የለንም። ተቀባዮች ነን፣ አድራሾች ነን። ገብቶሻል አይደለ? ስለዚህ ተቀባይ አለ፣ ተደራሽ የሚሆንለት ሕዝብ ደግሞ አለ። ከእግዚአብሔር ለሕዝብ ነው ማለት ነው ዝማሬ።
እዚህ ጋር ግን ሊያዝና ዮኒ፣ አንተ የራስ መዝሙር እንዳለ አውቃለሁ። የራስ የመዝሙር አለ። ይሄን ከእግዚአብሔር ነው የተቀበልከው።
እውነት ነው።
ከእግዚአብሔር ስትቀበለው ግን ዜማውንም ሰርቶ ግጥሙንም ሰርቶ አልሰጠህም እግዚአብሔር። ስለዚህ process አድርገኸዋል፣ ዋጋ አውጥተህበታል። እና ያንን ዋጋ አውጥተንበት አሁን የብዙዎቹ ጥያቄ ስለሆነ ነው። ዋጋ አውጥተንበት ዝም ብሎ ደግሞ ሌላ ሰው ተነስቶ already የተሰራን ነገር እየቀየረ ይሰራል። እና ይሄ ነገር አካሄዱ ልክ አይደለም የሚል ሀሳብ ስላላቸው ለዚህ ነው የጠየቅኩኝ።
Okay፣ ልክ ነሽ። አሁን ምንድን ነው መሰለሽ፣ እንደጀመርኩልሽ ከኛ የሆነ ምንም ነገር እንደሌለ ማመን ነው የመጀመሪያ ይመስለኛል። የክርስትና ምንትኑ ይሄ ነው ማለት አልሰማንም። ከዚህ ከሆኑ አመታቶች በፊት ባሉት የአገልግሎት ወይም በምናውቃቸው ሰዎች በቀደምት አባቶቻችን የኔ የሚል ነገር ሰምተን አናውቅም። እና መንፈሳዊነትም ያ ይመስለኛል። ማለት እኔ ዜማውን እኔ ብሰራውም የጥበብ ምንጭ የዜማ ምንጭ እግዚአብሔር እንደሆነ አምናለሁ። እኔ በራሴ ለዛ እኮ ነው ማለት እግዚአብሔር ሰጪ እንደሆነ የምታውቂው። ማንም ሰው ተነስቶ ዜማ መስራት አይችልም። ማንም ሰው ተነስቶ ግጥም መጻፍ አይችልም። Talent ነው ወይም ጸጋ ነው። ያንን ጸጋ ደግሞ የሚሰጠው እግዚአብሔር ነው ማለት ነው። ስለዚህ ከኛ የሆነ ምንም ነገር የለም። ሁሉንም ተቀብለን ነው። ምናልባት ቅድም መድገም ነው ብዬሻለሁ። ማለት ክርስትና መድገም ነው፣ አገልግሎትም መድገም ነው። አዲስ ነገር ፍጠሩ አይደለም የተባልነው። ምናልባት አሁንም እማወራው እንደ እግዚአብሔር ቃል ስለሆኑ ዝማሬዎች ነው እማወራው፣ እንደ እግዚአብሔር ቃል ስለሆኑ። ዳዊት እግዚአብሔር እረኛዬ ነው ብሎ ዘመረ። ወንድማችን ዘማሪ ኤፍሬም አለሙ ያንን ቃል quote አድርጎ እግዚአብሔር እረኛዬ ነው ብሎ ሊዘምር ይችላል። ከዚህ በኋላም የሚመጣው ትውልድ እግዚአብሔር እረኛዬ ነው ብሎ ይዘምራል። ምንድን ነው ልዩነቱ? ልዩነቱ ምናልባት የዜማ ልዩነት ሊኖር ይችላል። የ rhythm ልዩነት ሊኖር ይችላል። ገብቶሻል? እና በእኛ በኩል አዲስ ነገር ሊኖር የሚችለው በዘማሪው በኩል አዲስ ነገር መፍጠር ይችላል ወይም ደግሞ አዲስ ነገር ሊኖር ይችላል ተብሎ የሚታሰበው ከዜማ አንጻር፣ ከሙዚቃ፣ ከ rhythm፣ ከምናምን አንጻር አዲስ ነገር ሊፈጠር ይችላል። እውነት ከሆነ ግን፣ የክርስትናን እውነት ከሆነ ግን የምናንጸባርቀው የሚደገም እንጂ አዲስ የምንፈጥረው ነገር የለም።
ስለዚህ ሊደጋገም ይችላል ማለት ምንም ችግር የለውም። አንድ ዘማሪ ደግሞ ነው የዘመረው ማለት እኔ ተነስቼ የዛን ዘማሪ መዝሙር ብደግመው ያን ያህል ምንም ችግር የለውም ለማለት ነው።
መልካም። ከቤተ ክርስቲያን አንጻር ልጠይቅህ። ከቤተ ክርስቲያን አንጻር ስናየው የዝማሬን ጸጋ ከማሳደግ አንጻር ተተኪ ትውልድ አይደል ከዘማሪ ፓስተር ተስፋዬ ጋቢሶ ጀምሮ ከነሱም በፊት ከነሱም በኋላ እየመጣ እየተተካካ ነው ሄደውና የዝማሬን ጸጋ ከማሳደግ angle ደግሞ ለምሳሌ ዘማሪ ዳንኤል አምደ ሚካኤል፣ ተከስተ ጌትነት እነሱ የዘመሩትን ዝማሬ ደግሞ የሚዘምር ትውልድ ከበዛ የራስ የሚባል grace አይደል? አሁን ተከስተንና ዳንኤልን ስትሰማ ትለየዋለህ። ለቤተ ክርስቲያን ጥቅም አንጻር ደግሞ ጉዳት የለውም ወይ cover ብቻ እየሰሩ መቀጠል?
አሁን እዚህ ጋር አንድ መነሳት ያለበት ሀሳብ ምንድን ነው? እርግጠኛ ነኝ ማንም ሰው የሰው መዝሙር እየዘመረ ይቀጥላል ብዬ አላስብም። ያው የጊዜ ጉዳይ ሊሆን ይችላል። በጊዜ ጉዳይ ሁሉም የራሱን ነገር ይዞ የሚመጣበት ሁኔታ ሊፈጠር ይችላል። ግን በሁለት ነገር አምናለሁ። አንደኛ ሁሉም ዘማሪ የራሱ ዝማሬ አለው ወይ? ላይሆን ይችላል። በነገራችን ላይ ዘማሪ ሁሉ መዝሙር ይጽፋል ማለት አይደለም። መጽሐፍ ያልተሰጠው ሰው አለ በነገራችን ላይ። ወይም ደግሞ worshiper የሚባል አለ፣ solo ዘማሪ የሚባል አለ። Solo ዘማሪ የሚባለው የራሳቸውን ዝማሬ የሚጽፉ፣ የራሳቸው የሚለው ቃል ቢከብድም ግን እሺ ስለተለመደ እንበለው እንደዛ ነው። ግን ደግሞ የራሳቸው ዝማሬ አልበም የሌላቸው ግን በጣም ጎበዝ ዘማሪዎች worshiper ኦች አሉ። እና ከዛም angle ቢታይ ሁሉም ሰው ዘማሪ ካሴት ማውጣት አለበት የሚል ነገር ላይኖር ይችል ይሆናል። ሁለተኛው እዚህ ጋር ሌላኛው መታሰብ ያለበት ነገር ምንድን ነው? አሁን ዝማሬ መስራት በጣም ከባድ ነው። ሌላ ነገር አይደለም፣ cost ኡ ከባድ ነው እና ስቱዲዮ የምታወጪው ወጪ በቂ ሆኖ አይደለም፣ ለሙዚቀኞች የሚከፈለው ነገር በቂ ሆኖ ሳይሆን ግን ከዘማሪው income አንጻር ከባድ ነው አሁን ላይ የራስን መዝሙር መስራት። ሌላኛው cover song ኦች የሚሰሩት በብዛት እንዴት ነው ብለሽ ስታይ አብዛኞቹ almost ሁሉም ማለት በሚቻል ደረጃ cover song የሚሰራው produce የሚያደርግ ሰው አለ። YouTuber ኦች ሊሆኑ ይችላሉ፣ የሆነ የቴሌቪዥን እንትን ሊሆን ይችላል አላቸው። ማንም ሰው እኔ እንጃ ሊኖር ይችል ይሆናል። Cover song ከፍሎ የሚሰራ ሰው የለም፣ የሚሰራ ዘማሪ የለም። በብዛት YouTuber ኦች ጋብዘውሽ ምናምን እንድትሰሪ ያን እድል ያመቻቹልሻል። እና ይሄ ነገር የራስ ዝማሬ ላይ ቢለመድ፣ የራሳቸውን ዘማሪዎቹ አዲስ ነገር እንዲያወጡ፣ ውስጣቸው ያለው የሚጽፉትን ቤታቸው ደብተር ላይ ያለውን ዝማሬ እንዲያወጡ ማድረግ ላይ ቢደገም በጣም ቆንጆ ጥሩ ለውጥ ይመጣ ነበር። ግን አላቅም፣ ያው እንግዲህ በተለመደ ዝማሬ ቶሎ view ለማግኘት ከሚል አንጻር ብዙ ጊዜ የራስሽ የሆነ ነገር ላይ የሚረዳሽ ሰው የለም። ብዙ የራስሽ የሆነ ነገር እንድታወጪ ብዙ support የሚያደርግ የለም። Cover song ላይ ነው በብዛት ሁሉም ነገር እንትን የሚለው እና ያኛው እድሉ ቀላል ስለሆነ ብዙዎች ያገኙታል፣ በቀላሉ ያገኙታል ያን እድል። ለዛ ነው cover song የበዛው እንጂ ሁሉም በጊዜ ሂደት ወደ ራሱ የማይሄድበት ምንም ምክንያት የለም።
ያው already chance ኡን ለማመቻቸት እንጂ።
አዎ፣ ማለት ያው እንደ መንደርደሪያ ያለ አይደለ፣ ጥሩ ነው እኮ። አሁን በዚህ ምክንያት በ cover song እንዴ ብዙ እኮ በ cover song እኮ ምክንያት እንደ አዲስ ቤተክርስቲያን ውስጥ የደመቁ ብዙ ዝማሬዎች እኮ አሉ። ከሰው ጆሮ ጠፍተው የነበሩ፣ ብዙ ቤተክርስቲያን ውስጥ ማንሰማቸው የነበሩ ዝማሬዎች cover በመሰራታቸው ምክንያት እንደ አዲስ በቃ ትላንትና እንደወጡ ያህል ደስ እያለን በየቸርቹ እዚህም እዛም የሚዘመሩ ዝማሬዎች በዝተዋል። ዘማሪዎችም እንደዛ። በነገራችን ላይ cover song በጣም አሁን ብዙ አዳዲስ ወጣት ትውልዶች አልተነሱም። ይሄ አንድ cover song ያስገኘልን ጥቅም ነው። ይሄን እንደውም cover song ባይኖር ከባድ ነበር ለቤተ ክርስቲያን። በእርግጥ እግዚአብሔር በየጊዜው ሰው አለው ያስነሳል፣ አምናለሁ። ያንን ለቤቱ ታማኝ ነው፣ ለስራው ታማኝ ነው። እሱ የሚጠራቸው በየዘመናቱ የሚመርጣቸው ሰዎች እንዳሉ አምናለሁ። ግን ይሄም አንድ ትልቅ ለቤተ ክርስቲያን በጣም ትልቅ ጥቅም ያስገኘ ነገር ነው። አቅም ያላቸው ልጆች አግኝተናል። በጣም talented የሆኑ ልጆች አግኝተናል። እና ይሄ በጣም ትልቅ ጥቅም ነው። በዚህ ከህዝብ ጋር ከተገናኙ፣ በዚህ የሰው ጆሮ ውስጥ መግባት ከቻሉ፣ ወደ ራሳቸው ስራ ሲመጡ ቀላል ነው የሚሆነው ነገሩ። ገብቶሻል? ሰው እንደ አዲስ የሆነ ማን ነው ምናምን ብሎ አይደለም የሚሰማው። Already ያ ልጅ በሰው ጆሮ ውስጥ፣ አይምሮ ውስጥ ገብቷል። ስለዚህ ወደ ራሱ ነገር ሲመጣ በጣም ያቀልለታል። የመሰማት እንትኑ ሰፊ ነው የሚሆነው እና የራስን ነገር ማውጫ ነው እንደውም የሚሆነው እንጂ ለመግደል ወይም ወደ ራስሽ ነገር እንዳትሄጂ የሚያደርግ ነገር አይደለም።
Okay። አሁን ደግሞ አሁን መዝሙራችን ተሰራ ከሚሉ ሰዎች angle ላንሳልህ። ያው መቼም ክርስትና ሲባል ደግሞ ሁሉንም angle መንካት አለብንና ስጋ መብላት ወንድምን የሚያሰናክል ከሆነ ባትበላው ይመረጣል። መጽሐፍ ቅዱስ ነው የሚለው። እና ብዙ cover song ኦች አስተውለሃል፣ ሲሰሩ ዘማሪዎቹ original ዘማሪ እከሌ ተብሎ አይጠቀስም። ብዙ የሚጠቀሱባቸው እንዳሉ ሆነው plus ደግሞ ፍቃድ አይጠየቅባቸውም። ማለት ተደውሎ ቢያንስ respect ነው አይደለ? ረጅም ዓመት አገልግለዋል እና thank you ይሄንን መዝሙር ስለሰጠን፣ አሁን ግን እንዲህ ልዘምረው ነው። Even አሁን ዘመናችን በጣም ዘመናዊ ሆነናል አይደል? ኦንላይን መጻጻፍ እንችላለን እና ይሄ ሁሉ አይደረግም። እና ይሄ ከሰዎቹ የዘማሪዎቹን ልብ ከመጠበቅ angle ምን like cover song የሚሰሩ ልጆች ምን ማድረግ አለባቸው?
ያው ከዚህ ቀደምም ከብዙ አቅጣጫ ሰምተነዋል ይህን ጥያቄና ይሄ ትልቅ ስህተት ነው። Credit መሰጠት አለበት ለዘማሪ፣ እውቅና መሰጠት አለበት። ምክንያቱም ያንን መዝሙር እንድንሰማው ምክንያት ሆኖናል እና በተቻለ አቅም እውቅና ቢሰጥ ጥሩ ነው ብዬ አስባለሁ። ይሄ ነገር ቢስተካከል ቆንጆ ነው። እሱ እንዳለ ሆኖ ግን ያ ነገር ባይሆንም ያን ያህል ቅር የሚያሰኝ ነገር ነው ብዬ አላምንም እኔ። ምክንያቱም በተለይ አሁን የሚሰሩ cover song ኦች በጣም ቅርብ የሆኑ፣ ማንም ሰው የሚያውቃቸው፣ ገና ሲሰማቸው okay የከሌ መዝሙር የምትዩ አይነት ዝማሬ ነው። ግን ከ respect አንጻር ቢደረግ፣ እንደዛ ቢጻፍ ቆንጆ ነው። ሌላኛው ግን ማስፈቀድ የሚባለው ነገር ትንሽ እድሉ የጠበበ ነው። ምክንያቱም አሁን እየመጡ ወይም አሁን እየተነሱ ባሉ ዘማሪዎችና ቆየት ባሉ ዘማሪዎች መካከል ያለው ልዩነት በጣም ሰፊ ነው። በጣም ሰፊ ነው። ያለው gap በጣም ሰፊ ነው። ለማግኘት አስቸጋሪ ነው በጣም። ቅድም እንዳልሽው እንደ ቴክኖሎጂ መብዛቱ አይደለም። በጣም ሩቅ ናቸው ከአሁኑ ትውልድ፣ በጣም ሩቅ ናቸው። ደውለሽም ለማግኘት ብዙ እድሉ የጠበበ ነው። ብዙ ልጆችም አውርተውኝ ስለማቅ ነው። ማለት አብዛኞቹ ግራ ገብቷቸው ነው በቃ ዝም ብለው የሚሰሩት። ምክንያቱም ብለው በፌስቡክም ጽፈው የሆነ ስልክም ወይ በአካልም አግኝተው እንትን ለማለት ፈልገው ማግኘት ያልቻሉ ሰዎች አሉ እና ትንሽ እሱ ነገር አስቸጋሪ ነው። ግን ከዚህ ይሄን ሀሳብ እኔ እንደውም እንደ መፍትሄ ብዬ የማነሳው ቅድም እንዳልኩሽ cover song ኦች የሚሰሩት በብዛት በፕሮዲውሰር ነው ብዬሻለሁ። ይሄንን ነገር መጨረስ ያለበት ዘማሪው ሳይሆን produce የሚያደርገው ሰውዬ ነው። ዘማሪውን cast አድርጎ ይሄን በቃ እንደዚህ ስራልኝ ብሎ ከጋበዘው ይሄንንም ሂደት መጨረስ መቻል አለበት። ዘማሪ ማስፈቀድ፣ እንደዚህ እንደዚህ አይነት ነገር ልንሰራ ነው ብሎ የማለት እንደውም የፕሮዲውሰሩ ኃላፊነት ነው ብዬ ነው እኔ የማምነው። ግን ዘማሪው በራሱ የሚሰራ ከሆነ፣ በራሱ ተነሳሽነት ሄዶ ያንን ዝማሬ መስራት ፈልጎ ከሆነ ግን በተቻለ አቅም ዘማሪውን አግኝቶ ቢሆን እና ይሄንን ነገር ለማድረግ ግን የቀደሙ ዘማሪዎችም ይሄ መቀራረብ፣ ማለት አሁን ዘማሪ ለማስፈቀድ ላለማስፈቀድ ከዛ ያለፈ ነገር ከነሱም ለመማር ብዙ ነገር፣ እነሱ ካለፉበት ጎዳና፣ እነሱ ከሄዱበት መንገድ ብዙ ለመማር፣ ከኛ የተሻሉ ናቸው። ከኛ ብዙ ርቀት መንገድ ሄደዋል እና at least እነሱን የመታቸው እንቅፋት እኛን እንዳይመታን፣ እነሱ ያለፉበት መንገድ እኛን እንትን እንዳይለን ለመማር እንኳን፣ ከዛ ማስፈቀድ ምናምን እሱ ችግር የለውም እኮ። ለዚህ እንኳን ቢሆን ቢያንስ ያለው gap ቢጠብ። እኔ አሁን በዚህ በጣም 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 ማድነቅ የምፈልገው ዘማሪዎች አሉና እነ በረከት ተስፋዬ፣ እነ ዳጊ ጥላሁን፣ ይድነቃቸው ተካ፣ ተከስተ ጌትነት በጣም በቃ ይገርመኛል። Social media ላይ እከታተላቸዋለሁ። በጣም appreciate ያደርጋሉ አዳዲስ ዘማሪዎችን፣ ይደንቅሻል። እና እንደዚህ ቢሆን አሁን ካለው ትውልድ ጋር የመቀራረብ ቢፈጠር፣ ቢያበረታቱ፣ ስህተት ካለ ቢመክሩ ቀረብ ብለው ቆንጆ ነው ብዬ አምናለሁ። ከዛ ባለፈ ግን በአንድ ሀሳብ ላይ ሁለት የተለያየ አመለካከት ካለ፣ አንድ ሀሳብ አሁን እነዚህ ሰዎች አስፈቅዷቸው አይደለም የሚያበረታቷቸው፣ አስፈቅዷቸው ሰርተው ምናምን አይደለም ይመስለኛል። በቃ positive የሆነ mind ስላላቸው ይመስለኛል።